ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦቼ፣ በመላው የዓለም ዳርቻ የምትገኙ እንደምን አላችሁልኝ? አማን ቢሰጠኝ ነኝ። እንኳን በሰላም ተገናኘን። ትንሽ ጠፋ ብያለሁ በአንዳንድ ምክንያቶች። ያው ከዚህ በፊትም ትንሽ ነግሬያችኋለሁ ምክንያቱን እና የግልም ችግር እንደው አንዳንድ ነገሮች ነበሩ። ለማንኛውም ግን ያው እንግዲህ ህይወት ይቀጥላል። ሁላችንም አሁን ኢትዮጵያዊ የሆነ ሁሉ የራሱ የሆነ ብዙ ችግር አለበት። ስለዚህ ግን ህይወት ይቀጥላል እና ስራ መስራት አለብን። ቢያንስ ስራ እየሰራን ወገኖቻችን የምንደግፍበትን የምናግዝበትን መንገድ ማመቻቸት ነው እንጂ የተሻለው አብሮ መቆዘሙና አብሮ መተከዙ ትንሽ አስቸጋሪ ስለሚሆን እኔም እንግዲህ ወደ ስራ ገበታዬ ተመልሻለሁ። ከዚህ በኋላ በቋሚነት እንግዲህ ጥሩ ጥሩ አዳዲስ ስራዎችንም ይዤላችሁ መጥቻለሁ። ዛሬ እንግዲህ የመጀመሪያ ቪዲዮዬን የምሰራው prank ነው። እመቤት ካሳን እሙን prank ላረጋት ነው። ገራሚ prank ነው ማደርጋት። በነገራችን ላይ አዲስ አበባ ስትመጣ ለመጀመሪያ ጊዜ ያገኘችኝ በደንብ የተዋወቀችው እኔን ነው። ከዋሾ በኋላ ላይ ትሰሟታላችሁ። እኔ ጋር ነው በደንብ ቀርብ አውርቻት ምን ብዬ አይዞሽ በርቺ ምናምን ብያት ወዳጅነታችን ከዛ ነው መጀመሪያ ነው የጀመረው እና አሁን እሷ prank ማድረግ ጀምራለች አርቲስቶችን እና እስኪ እኔም እሷን prank ላድርጋት ብዬ አስቤያለሁ። የሚገርም prank ነው ያሰብኩት። የሚገርም ነው የምላችሁ። እናንተ ምን ይዛ ትደነግጡ አትቀሩ በ prank ኡ። ለማንኛውም እስኪ ወደ prank ኡ እንለፍ።
Hello hello፣
አቤት አቤት፣ አባ አሁን ደውለህ ነበረ።
እሙ እንዴት ነሽ? አማን ነኝ እኮ።
ውይ አማን ደህና ነህ? ምን ሆነህ ነው?
አሞኝ ነው እሙ፣ ደህና ነሽ?
ማርያም በል።
አለሁልሽ እሙ። በጣም ችግር ላይ ሆኜ ነው እሙ፣ እና በጣም ችግር ላይ ሆኜ ነው። እሺ።
ማለት ምን አሞህ ነው? ምን ሆነህ ነው?
አይ በጣም ከባድ ህመም ነው ያመመኝና እና በቃ አሁን ሕክምና መውሰድ አልቻልኩም፣ ገንዘብ የለኝም እና ዝም ጨንቆኝ ነው የደወልኩልሽ።
እና አሁን ምን ላግዝህ አማን? በማርያም የት ነው ያለው?
ያለሁትማ አዲስ አበባ ነው እሙ።
እና ለምን አልመጣም? እኔ ማለት የት ሰፈር ነው? አሁን እመጣለሁ።
የት ነው ያለሽው?
እኔ የት ነው ያለሁት? አሁን አራሳ ነኝ አማንዬ።
አዎ እሙ፣ አይ መምጣት እመጣለሁ ግን 5000 ብር ካልከፈልክ መድኃኒት አንሰጥም አሉኝና እኔ ደግሞ እንደምታውቂው ክፍለ ሀገር ነው የነበርኩትና ምንም ገንዘብ የለኝም።
በቃ እኔ እልክልሃለሁ። ባንክ አለ እንዴ?
አዎ ምንም ገንዘብ የለኝም እና 5000 ብር ካልከፈልክ ምናምን አሉኝና ብደውልላቸው ሌሎች ጓደኞቼ የለኝም አሉኝና።
አሁን እኔ እልክልሃለሁ። እሺ account ቁጥር ካለ ላክልኝ እና እመጣለሁ። አንተ ያለበት ጋር ደግሞ አማን ነው።
እኔ ያለሁት 6 ኪሎ አካባቢ ነው።
ወይኔ በስላሴ ምን ሆነህ የምታውቀው? አታውቅም አይደል እንዴ? አይዞህ በቃ አታልቅስ። ይኸውልህ የት ሰፈር ነህ?
እኔ ያለሁት አሁን 6 ኪሎ አካባቢ ነው ያለሁት፣ 6 ኪሎ።
6 ኪሎ እና እኔ በቃ አሁን ወይኔ ደግሞ ነው account ATM ደግሞ የለኝም። በቃ ከኛ አይደል?
በቃ እኔ ወደ እሱ እመጣለሁ ወይ እሙ?
በቃ እኔ ATM የለኝም እኮ ደግሞ እጄ ላይ የተወሰነ ብር አለ፣ 2000 ብር ስልስት ባንክ አለ። እሺ ባንክ ቤት ደግሞ ይዘጋል። አሁን ATM የለኝም በማርያም።
ኧረ አትጨናነቂ እሙ፣ ስራሽን ስሪ በቃ አትጨናነቂ።
አይ አይደለም አይደለም፣ አማን የለም።
አይደለም ስራ አስፈታውሻ።
ችግር የለውም። ኧረ በስመ አብ የምን ስራ ነው አንተ በስላሴ አይደለም። እኔ አሁን 2000 ብር አለኝ የቤት ልሂድና 2000 ብሩን ላቀብልህ፣ ግን ደግሞ እንትን የለኝም አሁን ATM የለኝም ማርያምን፣ account ደግሞ ይዘጋል አሁን በማርያም።
ችግር የለም በቃ ነገ
እ?
ወይ ነገ ታቀብኛለሽ ወይ እሙ?
ኧረ ችግር የለም ዛሬ ላቀብልህ እና አንተ ማለት እኔ ምንም አልገባኝም። እግዚአብሔርን።
ያው እንደምታውቂው ስራ ትቼ ስለኖርኩኝ፣ ስራ አቁሜ ስለነበር ገንዘብ ከየት ላምጣ አሁን?
አንተ ያለን እንካፈላለን። ዋናው ጤና ነው። በስላሴ ምን ሆነ ነው? ይሰራለን ደግሞ ዋናው እኮ ጤና ነው። በማርያም እንዴ።
የኔ ፍቅር፣ ወይኔ የኔ ቆንጆ፣ አንቺ ብቻ ነሽ prank የምታረጊው። የኔ ማር፣ የኔ ማር፣ የኔ ማር፣ ሰላም ነሽ?
ምንም ሰላም አይደለሁም። እሺ ስታስጠላ።
የኔ ፍቅር ተረጋጊ፣ ተረጋጊ። በጣም ደህና ነኝ። እሺ ሙዋዬ ተረጋጊ፣ በእናትሽ። ደህና ነሽ? እሙዋ፣ እሙዬዋ ተረጋጊ የኔ ቆንጆ፣ ሰላም ነኝ። እሺ prank አድርጌሻለሁ። አማን ቢሰጠኝ ነኝ።
እኔ እኮ ድምፅህን ሰምቼ እኮ ነው የደወልኩልህ። ማለት የሆነ የታመመ ሰው ካርድ ላይኖረው ይችላል። ገባ? ካርድ ላይኖረው ስለሚችል እኔ ልደውል እየዘጋሁት እና ጓደኞችም ደውይ ምናምን የታመመ ሰው አልኩኝ ጭራሽ እንጂ ማን እንደሆነ አላውቅም። ማን ነው ሲሉኝ ጓደኞች አይ እኔ እንጃ ማን እንደሆነ አላውቅም ብዬ ደወልኩ። ደውይ ሲሉኝ።
የኔ መልካም፣ የኔ ቅን፣ የኔ መልካም፣ ስለ እውነት በጣም በጣም መልካም ልጅ ነሽ የኔ ቆንጆ። እግዚአብሔር ይጨምርልሽ። እሺ በጣም መልካም ሰው ነሽ። እሺ ውዴ።
እሺ ወንድሜ በጣም አመሰግናለሁ። አንተ ግን በስመ አብ በማይቀን ጊዜ በጭንቀት ባትመጡ በሳቅ ብትመጡ ምን አለ በማርያም ማርያም አልችልም።
የኔ ፍቅር፣ የኔ ዋ፣ የኔ ፍቅር፣ በእናትሽ ወይኔ የኔ ቆንጆ በጣም ነው የማመሰግነው። እሺ።
የሚገርመው ማለት ነው የለ ላይ አሁን መሸ ሰዓቱ፣ ሌላ ቦታ ነኝ ያለሁት እና እቤት ሂጄ ያንን 2,000 ብር ለአንተ ላቀብል ነው ሀሳቤ አሁን ላይ ማርያምን ያለኝው ማለት ነው።
የኔ ማር፣ የኔ ማር፣ በጣም ነው የማመሰግነው። ስሚ ሙዋ፣ ታውቂያለሽ፣ እኔ እኮ እሙን አዲስ አበባ ስትመጣ እኔ ነኝ የመጀመሪያ ጓደኛዋ እያልኩኝ እኮ እየተጎራው ነው።
አንዴ በጣም እንዴ ያቺ ቃል እረሳለሁ። አንቺ በርቺ ትችያለሽ ያልከኝ ቃል ብሞት አልረሳም እስከ መሞት ድረስ።
የኔ ፍቅር፣ የኔ ፍቅር፣ ይኸው አልዋሸሁማ።
አዎ ይሳካልኝ ብለህ እንዴ ወንድሜ ብዬ ስጠይቅህ ልመዘገብ መጥቼ ውይ አንቺማ ዓለምን የሚያነጋግር ስራ ነው የምትሰሪ፣ በርቺ ትችያለሽ፣ ማንንም እንዳትፈሪ ያልከኝ ሰው ነህ አንተ። ውይ በስላሴ።
የኔ ቆንጆ፣ የኔ ያልኩሽ አልቀረማ ተሳክቶልሻል።
አዎ እግዚአብሔር ይመስገን። በቃ ይሳካ ነው ክብሩ
የኔ ቆንጆ፣ አሁንም ትችያለሽ፣ በርቺ። ብዙ ነገር የምትሰሪ ልጅ ነሽ። ገና በጣም ብዙ ካንቺ እንጠብቃለን።
አንተ እኔ ሰውን prank እያደረኩ አልተሸወድኩም። በስላሴ ወይኔ ለካ እንዲህ ነው የማስደነግጣቸው። አፈር ልብላ። ይቅርታ prank ለማደርጋቸው በሙሉ። ይቅርታ። ስማ ደግሞ ደውዬ እኮ መበላቴን ያለ።
ወንድ ነኝ፣ ወንድ ነኝ። እሺ prank አድርጌሻለሁ፣ ምርጥ አድርጌ።
እኔ እኮ እውነት በሽተኛ መስለኝ እኮ ነው። እኔ ማን ልበል አላውቀውም እኮ ስልኩን ደግሞ የሚገርምህ እና እውነት በሽተኛ ሰው ነው ብዬ ልደውልለት ብዬ ደወልኩ።
የኔ ቆንጆ ምርጥ አድርጌ ነው prank ያደረጉሽ፣ ተሳክቶልኛል። እወድሻለሁ ሙዋዬ፣ አከብርሻለሁ። በርቺልኝ፣ ጠንክሪልኝ። በጣም አመሰግናለሁ። ደግሞ በጣም እንደዚህ አይነት ሰው መሆንሽን ቅንነትሽን የምር ነው ያስመሰከርሽው። በጣም ነው የማመሰግነው። እሺ።
ካርዴን ግን ትመልሳለህ። ካርዴን እሺ።
ምን ምን ምን?
Prank ማድረገው። ቻው በቃ።
እሺ የኔ ቆንጆ ቻው። እሺ።
እሺ፣ ወይኔ ሰራልኝ። ቻው።
ወይኔ wow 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 wow! የሚገርም prank ነው ያደረግኳት። በእውነት እንደዚህ አይነት screen ላይም ህይወት ላይም የተመሳሰለ ቅንነትና ደግነት በጣም ያስደንቃል። ስለ እውነት በጣም የምትገርም ቅን ልጅ ናት። በነገራችን ላይ ያው የሰው ልጅ በገንዘብ አይገመትም። እኔ አሁን ይቺ ልጅ እንዲህ የለኝም አማን እኔ ምን ላድርግህ ብትለኝም ልቀየም አልችልም።
እንደው የምትለው ልስማ በሚል ነው እንጂ ልቀየም አልችልም። እንዴ ሰው ገንዘብ ላይኖረው ይችላል። የግድ ብዙ ገንዘብ ነክ የሆኑ prank ኦች አግባብ ላይሆኑ ይችላሉ። ይቺ ልጅ ባይኖራት አትወደኝም ማለት አይደለም፣ አታስብልኝም ማለት አይደለም። ግን ቢያንስ የምትመልሰው መልስ ምን ሊሆን ይችላል ብዬ ነው አስቤ የነበረው። ግን በጣም በሚገርም መልካምነት ነው እንግዲህ የተጠናቀቀው። ዘና እንዳላችሁ ተስፋ አደርጋለሁ። ቀጣይም እንግዲህ ጥሩ ጥሩ prank ኦችንም አስቤያለሁ። ከ prank ውጭ ግን ሌሎች አዳዲስ ሀሳቦችን ይዤላችሁ በመዝናኛውም በቁም ነገሩም አዳዲስ ነገሮችን ይዤላችሁ እመጣለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሀገራችን ሰላም ያርግልን፣ ለእኛም ልቦና ይስጠን። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።